بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ይህ የ100 ሐዲት للحفظ ክፍል 18 ትምህርት ነው። ዛሬ የምናነሳው ከ81ኛው ሐዲት ነው። عن جابر بن عبد الله رضي الله عنه عن رسول الله صلى الله عليه وسلم قال: لا تأكلوا بالشمال فإن الشيطان يأكل بالشمال، رواه مسلم። ትርጉም፣ ከጃቢር የአብደላህ ልጅ ከሆኑት አላህ መልካም ስራቸውን ይውደድላቸውና ከእሳቸው ተይዞ የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ ያሉ፣ لا تأكلوا بالشمال በግራ እጃችሁ አትብሉ፣ فإن الشيطان ሰይጣን እኮ يأكل بالشمال በግራ እጁ ነው የሚበላውና እሱን አትመሳሰሉት፣ እሱ እንደሚበላው አትብሉ፣ በቀኝ እጃችሁ ብሉ፣ በቀኝ እጃችሁ ጠጡ አሉ ለእኛ አዛኝ የሆኑት ታማኙ መልእክተኛ ነቢዩ صلى الله عليه وسلم። رواه مسلم፣ ኢማሙ ሙስሊም ዘግበውታል። በተለይ ወጣቶች ባለንበት ዘመን ቺፕሱን በቀኝ እጃችን ከበላን drink ኡን ደግሞ ወይንም የሚጠጣውን ነገር በግራ እጃችን ነው የምንጠጣው፣ ይሄ style ነው እያሉ ከሰይጣን ጋር የሚመሳሰሉ ሰዎች አሉ። ታላቁ ውድ አስተማሪያችን ነቢዩ صلى الله عليه وسلم አላህ ካሳያቸው ከገይቡ ዓለም ተናግረው ምን አሉ? ሰይጣን በግራ እጁ ነው የሚበላው፣ እሱ ደግሞ የኛ ጠላት ነው። ጠላት አድርገን ልንይዘው የእሱን መንገድ ልንቃረን ነውና የሚገባው እሱ በሚበላበት እጁ ልንበላም ልንጠጣም አይገባም። እሱ ምንድን ነው? ግራ እጁ ነው ማለት ነው። ኸይር፣ ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ በግራ መብላትና መጠጣት እንደሌለብንና እንደተከለከል፣ ሁለተኛ ሰይጣን በግራው እንደሚበላና እንደሚጠጣ፣ ሶስተኛ ሰይጣንን ሆነ ቀጥተኛውን መንገድ የሳቱትን እንድንርቅ መታዘዛችንን በሐዲቱ አይተናል። 82ኛ ሐዲት፣ عن جابر بن عبد الله رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: من لقي الله لا يشرك به شيئا دخل الجنة ومن لقيه يشرك به دخل النار، رواه مسلم። ትርጉም፣ ከጃቢር የአብደላህ ልጅ የሆኑት አላህ መልካም ስራቸውን ይውደድላቸውና ከእሳቸው ተይዞ እሳቸው ምን አሉ? سمعت ሰምቻለሁ። ማንን? رسول الله صلى الله عليه وسلم يقول የአላህ መልእክተኛን እኮ ሲሉ ሰምቻቸዋለሁ። من لقي الله አላህን የተገናኘ ሰው፣ ሞቶ አላህን የተገናኘ ሰው፣ لا يشرك به شيئا በአላህ ላይ ቅንጣትን ምንንም ነገር ሳያጋራበት አላህን የተገናኘ ሰው እኮ دخل الجنة ጀነት ገባ። ومن لقيه የተገናኘው ሰው ደግሞ አላህን يشرك به በሱ ላይ እያጋራበት دخل النار እሳት ገባ። رواه مسلم፣ ኢማሙ ሙስሊም ዘግበውታል። ይህ ሐዲት ታላቅና ከባድ የሆነ ሐዲት ነው። በውስጡ እኛ የተፈጠርንለትን ዋና ዓላማ ይዟል። እሱ ምንድን ነው? ተውሂድ ነው። እንግዲህ የሰው ልጅ እዚች ምድር ላይ መጥቷል ሊፈተን ማለት ነው። በተውሂድ ላይ፣ የአላህን ትእዛዝ በመፈጸም ላይ፣ ክልከላውን በመራቅ ላይ፣ የነቢዩን ሱና በመከተል ላይ ቀጥ ያሉ ሰዎች ሊሞቱ ሲሉ መላእክቶች ያባሽሯቸዋል። አብሽሩ፣ ጀነት ቃል ስትገቧት የነበረችው ተዘጋጅታላችኋለች፣ ትገቡባታላችሁ በማለት። ስለዚህ የአላህ መልእክተኛ ምን አሉ? መን ለቂየ አላህ ሞቶ አላህን የተገናኘ ሰው፣ አላህን መገናኘት አይቀርምና አላህን ስንገናኝ ላ ዩሽሪኩ ብሂ ሸይአን ቅንጣትንም አንዲትንም አካል በአላህ ላይ ሳያጋራ የተገናኘው ሰው እኮ ደኸለል ጀና ጀነት ይገባል። በቃ ተረጋግጧል ማለት ነው። ምክንያቱም ጀነት የሚያስገባውን ስራ ይዟልና እሱ ምንድን ነው? ተውሂድ ነው። የተውሂድ ባለቤቶች ደግሞ የጀነት ሰዎች ናቸውና። ወመን ለቂየሁ አላህን የተገናኘ ሰው يشرك እያጋራበት به በአላህ ላይ ቅንጣትንም መሆኑ ነው። አንዲትንም በአላህ ላይ ማንንም ይሁን ምንንም እያጋራ ደግሞ የተገናኘው دخل النار እሳት ገባ። رواه مسلم፣ ኢማሙ ሙስሊም ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ የተፈጠርንለት ዓላማ ተውሂድ አላህን በብቸኝነት ማምለክ እንደሆነ፣ ሁለተኛ በተውሂድ ጌታውን የተገናኘ ሰው ጀነት እንደሚገባ፣ ሶስተኛ ሞት ለማናችንም እንደማይቀር፣ አራተኛ አላህ ላይ እያጋራ የተገናኘው ሰው እሳት እንደሚገባ ማለት ነው። 83ኛ ሐዲት፣ عن جابر بن عبد الله رضي الله عنه يقول: سمعت النبي صلى الله عليه وسلم يقول: إن بين الرجل وبين الشرك والكفر ترك الصلاة، رواه مسلم። ትርጉም፣ ከጃቢር የአብደላህ ልጅ የሆኑት አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ።
سمعت النبي صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለምን እኮ ሲሉ ሰምቻለሁ። ምን ሲሉ? إن بين الرجل وبين الشرك والكفر፣ إن بين الرجل በሰውየው መካከልና وبين الشرك والكفر በክህደትና በሽርክ መካከል እኮ ያለው ترك الصلاة ሰላትን መተው ነው። ሰውየው ሰላትን በመተው የተነሳ ክህደት ላይ ይወድቃል። በሰውየውና በሽርክና በክህደት መካከል እኮ ያለው ልዩነት ሰላትን መተው ነው አሉ የአላህ መልእክተኛ። رواه مسلم፣ ኢማሙ ሙስሊም ዘግበውታል። ከሐዲቱ የሚወሰድ ቁም ነገር አንደኛ፣ ሰላትን መተው ለክህደት እንደሚዳርግ ከሐዲቱ አይተናል። 84ኛ፣ عن جابر بن عبد الله رضي الله عنه قال: سمعت النبي صلى الله عليه وسلم يقول: يبعث كل عبد على ما مات عليه. رواه مسلم። ትርጉም ከጃቢር የአብደላህ ልጅ የሆኑት አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ፣ ከሳቸው ተይዞ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለምን እንዲህ ሲሉ ሰምቻለሁ አሉ። يبعث ይቀሰቀሳል እኮ كل عبد እያንዳንዱ ባሪያ ይቀሰቀሳል፣ على ما مات عليه በሞተበት ሁኔታ ላይ እኮ ሆኖ ይቀሰቀሳል። በመልካም ሁኔታ ላይ ከሞተ በመልካም ሁኔታ ላይ ይቀሰቀሳል። በመጥፎ ሁኔታ ላይ ከሞተ በመጥፎ ሁኔታ ላይ ይቀሰቀሳል። ኢማሙ ሙስሊም ዘግበውታል ሐዲቱን። ከሐዲቱ የምንወስዳቸው ቁም ነገሮች አንደኛ፣ አላህ መጨረሻችንን እንዲያሳምርልን መለመን እንዳለብን። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ የሚል ዱዓ አላቸው። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة። ትርጉም اللهم أحسن عاقبتنا አላህ ሆይ መጨረሻችንን አሳምርልን፣ في الأمور كلها በነገሩ ሁሉ ላይ መጨረሻችንን አሳምርልን፣ وأجرنا ጠብቀን፣ من خزي الدنيا وعذاب الآخرة ከዱንያ ውርደትና ከሚቀጥለው ዓለም ቅጣት እንዲሁ ጠብቀን ይሉ ነበር። ስለዚህ በስጁዳችን ላይ በዱዓችን ላይ አላህ መጨረሻችንን አካሄዳችንን እንዲያሳምርልን መለመን አለብን። ሐዲቱ አስፈሪ ሐዲት ስለሆነ ሰውየው በሞተበት ሁኔታ ላይ ነው የሚቀሰቀሰው ስለተባለ ማለት ነው። ሁለተኛ፣ ሰው ጥሩ ከሰራ በጥሩ፣ መጥፎ ከሰራ ደግሞ በመጥፎ እንደሚመነዳ ከሐዲቱ አይተናል። ሶስተኛ፣ ሞት መቼ እንደሚመጣ አይታወቅምና ሁሌ ተውበት ማድረግ እንዳለብን። አራተኛ፣ መቀስቀስ እንዳለ ከሐዲቱ አይተናል። 85ኛ፣ عن بعض أزواج النبي رضي الله عنهن عن النبي صلى الله عليه وسلم قال: من أتى عرافا فسأله عن شيء لم تقبل له صلاة 40 ليلة. رواه مسلم። ትርጉም ከነቢዩ ሰለላሁ ዐለይሂ ወሰለም ከፊል ሚስቶች አላህ መልካም ስራቸውን ይውደድላቸውና እነሱ ደግሞ ከማን ይዘው? ከነቢዩ ሰለላሁ ዐለይሂ ወሰለም ይዘው የአላህ ነቢይ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። መን አታ አራፈን የነገን አውቃለሁ ባይ ዘንድ የሄደ ሰው አሉ። ፈሰአለሁ የጠየቀው ደግሞ عن شيء ከአንዳች ነገር ከሩቅ ሚስጥሮች ውስጥ ነገ ምን ይከሰታል፣ የእኔ ዕጣ ፈንታ ምንድን ነው፣ እቺ ሴት ለእኔ ትሆነኛለች ወይ፣ እስቲ ጠንቁልልኝ የመሳሰለውን ብሎ የነገን አውቃለሁ ባይ ጠንቋዮች ጋር የሄደ ሰው لم تقبل له ከሱ እኮ አላህ አይቀበልለትም صلاة ስግደቱን 40 ليلة የ40 ሌሊት የ40 ቀን ሰላቱን እኮ አላህ አይቀበለውም። رواه مسلم ኢማሙ ሙስሊም ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች አንደኛ የነገን የሚያውቀው አላህ ብቻ እንደሆነ። ስለዚህ የነገን የሚያውቀው አንድ አላህ ብቻ ከሆነ አገራችን ላይ የሸህ ሁሴን ጅብሪል ትንቢት፣ እገሌ የሚባሉት ሰውዬ እኮ እንዲህ ብለው ተነበዩ፣ እነዚህ ሁሉ የክህደት ስራ ናቸው። ሌላው አንዳንድ ወጣቶች ኮከቤ ይሄ ነው፣ እኔ የተወለድኩት በዚህ ጊዜ ነው በማለት በጋዜጦች ላይ ኢንተርኔት ላይ እየገቡ የሚያስጠነቁሉ አሉ። በዚህ ሳምንት ምን አገኛለሁ፣ የሚያስደስት surprise አለኝ ወይ የመሳሰለውን እያሉ በህይወታቸው ላይ እያሾፉ ነው ያሉት። ነቢዩ ሰለላሁ ዐለይሂ ወሰለም የ40 ሌሊት ሰላት ውድቅ እንደሚያደርግ ይሄ ተግባር ተናግረዋል። በሌላ ሐዲት ደግሞ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ ብለው ተናግረዋል። ምን ብለዋል? ካመነበት ጠንቋይ ጋር ሄዶ የሰማውን ነገር ካመነበት በእኔ ላይ በተወረደው ክዷል ብለዋል። ሁለተኛ ጠንቋይ ዘንድ ሄዶ መጠየቅ የ40 ቀን ሰላትን እንደሚያበላሽ አይተናል። ሶስተኛ የሩቅ ሚስጥርን አውቃለሁ ብሎ የሚሞግት ሁሉ ስሙ ሸህ ቢባልም ጠንቋይ እንደሆነና ከእስልምና ምንም ድርሻ እንደሌለው ከሐዲቱ እንወስዳለን ማለት ነው። እንግዲህ የአላህ ባሪያዎች ሆይ የዛሬ ትምህርቴን በዚህ ጨርሻለሁ።
አላሁ ስብሓነሁ ወተዓላ እውቀት ይስጠን፣ ሀገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን፣ እኛንም ዝርያዎቻችንንም የጀነተል ፊርደውስ ወራሾች ያድርገን። ከሽርክ፣ ከኒፋቅ፣ ከሸክ አላህ ከጠላው ሁሉ ይጠብቀን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك